ቅዳሜን ከሰዓታችን ልዩ የበዓል ፕሮግራማችን ነው። ፕሮግራማችንን የምትከታተሉ ሁሉ እንኳን ለብርሃነ መስቀሉ በድጋሚ ያደረሳችሁ ማለት እንወዳለን።
አንድ እንግዳ ጋብዘናል። እንግዳችን እንግዲህ በኢቢኤስ ቴሌቪዥን ከእንቁጣጣሽ ቀን የተላለፈ ፕሮግራም ላይ አንድ ፕሮግራም ላይ ቀርበው ነበረ። እናታችን ድንቂቱ አቡዬ ይባላሉ። እንኳን ደህና መጡ እናታችን። አዲስ ዓመት እንዴት ነው? ቆንጆ።
በዓል እንዴት አለፈ?
ጥሩ ነው። የአዲስ ዓመት የኢቢኤስ የሰራው ፕሮግራም ላይ የእርሶ ታሪክ ተሰማ እና ከዛም በኋላ እንግዲህ ለምን ደግመን አንጋብዛቸውም ብለን ነው የጠራኖት። እንኳን ደህና መጡ።
እስኪ እንግዲህ ያለውን ነገር ለማስታወስ እዚህ ላሉ ተመልካቾቻችንም በየቤታችሁ ለምትከታተሉንም ምን ይመስል ነበር የሚለውን ነገር እስኪ ቀንጨብ አድርገን አይተን እንመለሳለን።
የደርግ ጦርነት መጣ። ባለቤቴም እዛ ምሽግ ሞተ። ልጆቼም እዛ ሜስ ቤት አንድ ሶስት ልጆች ናቸው ተቃጠሉ። ሁለት ልጆች ነበር የያዝኩት በእጄ። አሁን እነኛ ሶስቱ ሲቃጠሉ አንዷ ደግሞ ሴትዮ እዛ ገባች። እኔ ጎረቤቴ ናቸው ሴትዮ። እኔ ተገባ ትገባለች፣ እኔ ተሞትኩ ትሞታለች። ቃል ለመሬት ለሰማይ ልጅሽ ስጭኝ አሉ። እኔ አራስ ነኝ። እሺ አልኩና ለሳቸው ሰጠው። እውነትም እንዳሉት ያው ሀረር ገቡ። እኔም ተማረኩ ሱማሌ። ሱማሌ ተማረኩት። 11 ዓመት ታስሬ መጣ።
እንግዲህ ይሄን ቪዲዮ ያያችሁ ከዚህ በፊት ያላያችሁ ካላችሁ እንድታስታውሱና ይሄን ታሪክም እንድትካፈሉ ፈልገን ነው ይሄን ያቀረብነው። እንግዲህ እናታችንን እዚህ ጋበዝንና ስለ ጠፋች ስለተባለችው ልጅ ማውራት ወደናል። እንዲያው ምን ያክል ሰው ከዚህ በፊት ቴሌቪዥን ቃለመጠይቁም ላይም ተናግረዋልና ምን ያክል ሰው መጣ ልጅ ነኝ እያለ?
ማኔ ጋ? አይ ማንም አልመጣም።
እስካሁን የመጣ የለም።
እስካሁን ድረስ የመጣ የለም። አዎ የለም።
ግን ተስፋ አድርገው ነበር እንደው ይህንን ታሪክ ሲያካፍሉ እንደው ተስፋ አድርገዋል?
አይ ተስፋ አላደረኩም፣ ግን በእግዚአብሔር እንጃ እንጂ ቼስ ትገኛለህ ብዬ አላሰብኩም።
እንደው ከዛ በኋላ ልጅ አሳድጋለሁ ብለው የወሰዱት ቤተሰቦች ምንድን ነው የተፈጠረው? እስኪ አስታውሱን እሱን።
አይ ሴትዮ ያመጣችው ሴትዮ ለሰው ሰጠች አለው። የጦር ሰራዊቶች ልጆቼ እናሳድጋለን ብሎ መንግስት ሲጠይቅ እዛ ሄዳለች አሉ። እዛ ሄዳ ለማን እንደሰጠችው አላወቁም። ያው እንግዲህ ቴትም ቴትም እየመጣ ነው ሰው በዛን ጊዜ እና ለማን እንደሰጠችው አላወቅኩም።
በ5 ዓመታቸው?
5 ዓመቷ ነው። የ5 ዓመት ልጅ ናት የጠፋች።
ከዛም በኋላ ምንም የሰሙትም ነገርም የለም።
ምንም የሰማሁት ነገር የለም። ወደ ኩባ ምናምን ብሎ ደውለን ጠየቅን፣ የለም እንደዚህ አይነት ልጅ የለችም አልመጣችም አሉ።
ያደረጉት ሙከራስ ምንድን ነው? እርሶ ልጆቱን ለማግኘት?
አዎ ብዙ ቦታ ደወል እና እንደዚህ አይነት ልጅ የለችም አሉ። እኔ በቃ አቅም አጣው፣ ተስፋ ቆርጬ ቁጭ አልኩ።
እንደው አገኛታለሁ ብለው አስበው ያውቃሉ? እንደው አንድ ቀን?
አላሰብኩትም፣ አላሰብኩም። እንግዲህ በምን አስባለሁ? ፈልጌ አጣው። ተዛ ወዲያ እንግዲህ እንትን አላልኩም።
ወልዶ ማጣት የሚኖረውን ህመም ይንገሩን። ከእርሶ የተሻለ እንዲያውም የሚገልጸው ሰው አይኖርም ብዬ አስባለሁ።
አሁን ስሜት በየቀኑ እያለቀስኩት ነው። ምንም አላገኘ ነገር ሰብኩት። በሽታ ለወደኩ ሌላ ምንም ትርፍ የለኝ። ይሄ ነው የሚያስበው።
ቤተሰብ አልነበረም፣ ዘመድ አልነበረም።
ዘመድም ያሉም ደካሞች ናቸው አሉ። ዘመድም አለ። ምንም ውጤት ያመጡልኝ ነገርም የለም። ማንም በቃ ወደ 40 ዓመት ትሆናለች።
አሁን
40 ዓመት።
በዛ በደርግ ጊዜ ጦርነት ነው። በደርግ ጦርነት ነው እንግዲህ ትሆናለች በዛን ሰዓት።
40 ዓመት በጣም ረጅም ጊዜ ነው። እናት ኖት፣ ስቃዩም ድካሙም አለ።
ከባድ ነው በጣም።
ዞሮ ዞሮ በበሽታ ለወደቅኩ በቃ ሌላ ምንም ትርፍ አላገኝም።
በጣም ከባድ ነገር ነው። ቴሌቪዥን ላይም ስናየው በጣም የከበደን ነገር ነበረ። በጣም ከባድ ነው። እንኳን ደህና መጣሽ። እስኪ አንድ ሰው እናስተዋውቃችሁ። እስኪ ተዋወቁ ሁለታችሁ።
የሚያውቋት ይመስሎታል? ይህንን ፊት ያውቁታል?
እኔ አላውቃትም። እሷም ብትኖር አታውቀኝም፣ እኔም አላውቃትም።
እስኪ ራስሽን አስታውቂ።
ማን እንበል?
እኔ ስሜነሽ ይባላል።
ስሜነሽ።
ስሜነሽ ሲሳይ።
እሺ፣
አረፍ ብለሽ እናወራለን። እናታችን እንግዲህ ያ ፕሮግራም ኢቢኤስ ላይ ከተላለፈ በኋላ እርስዎን በቴሌቪዥን አይታን የመጣችው።
እስኪ እዩዋት፣ እርስዎን ትመስላለች?
እኔ ምን አውቃለሁ እንግዲህ እንዴት እንደመጣችው እዛ የመጣችበትም መጠየቅ ነው።
እስኪ ግን እዩዋት መልኩ የእናት ሆድ እኮ ይነግራል አይደል?
እስኪ ስሜነሽ እንዴት አየሽው ቴሌቪዥኑን፣ ቴሌቪዥን ላይ ፕሮግራሙን እና ራስሽን አስታውቂልን።
አይ እኔ በአጋጣሚ ነው ያላየሁት፣ ጎረቤት ነው ያየውና ጎረቤት አይቶ አጋጣሚ ብዙ ጊዜ እንዲህ የውሃ የመብራት የምትከፍልልኝ ናትና ስሜን እስከ አባቴ ታውቃለች። በዛ የተነሳ ኧረ በቴሌቪዥን ኢቢኤስ ላይ አየሁት ስሜን ሲሳይ የሚባል እና እስኪ አለችኝና ለልጅ ፎቶ እንትን ነው የላከችልኝ፣ በሞባይል ቀርጻ ነው የላከችልኝ።
ከዛስ?
ከዛ አየሁት። ካየሁት በኋላ እኔ ለኢቢኤስ ደወልኩኝና ኢቢኤሶች ለነ ድርጅቱ የእንትኖቹ ጋር አገናኘኝ።
እናታችን የባለቤቶ ስም ማን ነበረ?
ሲሳይ።
እንግዲህ እሷ ደግሞ የአባቷ ስም ሲሳይ ነው።
በዛን ጊዜ እንዴት እንደመጣችው ምናልባት ታስታወሰችው።
ታስታውሻለሽ? እስኪ እውነት ነው አስተዳደግሽ።
እኔ በአጋጣሚ ድሬዳዋ ውስጥ ነበርኩኝ እና ድሬዳዋ ውስጥ አጋጣሚ እንግዲህ የነገሩኝን ነው የማውቀው፣ ብዙም እንትን የለኝም። ምን አሉኝ፣ ታመሽ ወደ ድርጅት እንደመጣሁኝ ድርጅቱ እንደተቀበለኝ ድርጅቱ ከተቀበለኝ በኋላ ግን ወደ አዲስ አበባ እንደመጣሁ ነው የማውቀው።
በስንት ዓመት ነው ድርጅት ውስጥ
ዓመተ ምሕረቱን አላውቅም። ጠይቄ ነበረ፣ ሊያውቁ አልቻሉም። አጋጣሚ ስለሚቀያየሩ ድርጅቶች ኃላፊዎች አይታወቅም።
ምን ተሰማሽ ስታያቸው? አሁን ምን እየተሰማሽ ነው ያለው?
አይ አጋጣሚ የሚገርምሽ እኔ ለረጅም ዓመት እኔም ቤተሰቤን ሳፈላልግ ነበረ። ግን አፈላልጌ ስላላገኘው ብዙም ተስፋ ቆርጬ ትቼው ነው እንጂ በማግኘቴ ደስ ይለኛል። እውነት ቤተሰብ ማግኘት ማነኝ እኔ ማለት ደስ ይላል ይመስለኛል፣ ለልጆቼም ለቤተሰብ።
እንግዲህ እናታችን እንግዳ የሚያደርግንባችሁ ምክንያት ልጁ እሷ እንደሆነች አስበን ነው።
እንግዲህ በዛን ጊዜ እንዴት እንደመጣችሁ የት እንደመጣችሁ የምታውቅ ከሆነ በዛን ጊዜ አታውቅም። መጣሽበት ምን?
እኔ ድሬዳዋ ነው፣ ከድሬዳዋ ነው የተሰጠሁት። ከድሬዳዋ ወደ አዲስ አበባ ነው የመጡኝ።
ዓመተ ምሕረቱን አታውቂውም?
ዓመተ ምሕረቱን አላውቀውም።
ይሄ ደጋቡር ነው እኛ የመጣ ነው። ደጋቡር የሚባል ሀገር ነው። በዛን ጊዜ ነው የመጣ ነው እና ደብረ ወርቅ ስሟ ሁለት ነው። ስሜነሽ ሲሳይና ደብረ ወርቅ ናት። ልጅቷ የ5 ዓመት ልጅ ናት። ጠይም ነች። ግን እንግዲህ በዛን ጊዜ ወይን ታውቃለች ሆና እንዴት አመጣችው? ጎረቤቴ ሴትዮ ናት ያመጣች የወሰደችብኝ እና ልጆቹ አብራ ያደገችው የሰፈር ልጆች እንደውም እኔ አልሄድም እዛ ብላ አልቅሳ በግድ ሴትዮ ይዞ ሄደዋል። ይዞ ሄዶ ለመንግስት እሰጣለሁ እዛ ትማር እዚህ አትማሪም ብሎ ይዞ ሄደዋል። እንግዲህ ለማን እንደሰጠ ማንም አላወቀም።
ይሄን ታሪክ ደግሞ ልጅ ስለሆንሽ አንቺ አታውቂም።
አዎ፣ ግን አንድ ነገር የሚያስታውሰው ቤት ውስጥ ሰራተኛ ሞግዚት የነበረች ልጅ የእናትሽ ስም ድንቄ ነው፣ ስምሽ የእናትሽ ስም ነው ትለኝ ነበር። ግን በኋላ ታሪኬን ብጠይቃት ልትነግረኝ አልፈለገችም። በድርጅቱ ክልክል ስለነበረ ሀሳቡ ልጅ ከየት እንደመጣ እንዲፈለግ ምናምን አይፈለግም ነበርና አዎ።
በማደጎ ቤቱ።
እና በዛ የተነሳ አሁንም ነበረች፣ በቅርብም አግኝቻ ጠይቂያት ምንም ልትነግረኝ አልፈለገችም።
ልጅቷ እዛ ተሆነች ምናልባት እዛ የምትሆን ተሆነ የምታውቅ ትሆን ይሆናል ወይ? አዎ።
እንግዲህ የእርስዎ ባለቤት ስም ሲሳይ ነው። የእሷ ደግሞ የአባት ስም ሲሳይ ነው። ያንቺንም ስም ወርሳ ነበረ። እንደማየው ከሆነ በመልክም ትቀራረባላችሁ።
አዎ፣ ብንቀራረብም
ታሪክም እንደዛ ነው የሚለውና እንደው ልብሽ ምን ይነግርሻል አሁን?
እንግዲህ ምንም ስለማላቅ በወቅቱ በነበረኝ ነገር።
አይ፣ አሁን ስታገኛቸው ስታያቸው ልብሽ ምን ይልሻል? ምን ይሰማሻል?
ቤተሰብማ ብታገኝ ደስ ይልሃል።
አይ፣ አሁን ይሄ የልጅና የእናት መቼስ ልብ ይገናኛል አይደለ? እንደው ምን እየተሰማሽ ነው? የምር ስሜትሽን ነው ማወቅ የምፈልገው። እናታችን።
እሷ ብትሆን እኔ መቼም የመጣችበትና ሰዎቹን ታስታውሳለች ብዬ አስባለሁ። ልጅቷ ሳታስታውስ አትቀርም። የመጣችበት እንዴት እንደሆነች ልጅ ስለሆነች ማስታወሷ አይቀርም። እሷ አሁን አላስታወሰችም።
እንግዲህ ሁለታችሁም አንቺም ታሪኩን ሰምተሽ ከኔ ታሪክ ጋር ይመሳሰላል ስላልሽን፣ እናታችንም ታሪካቸውን ስንሰማ ከአንቺም ጋር ስለተመሳሰለ ብናገናኛችሁ ብለን ወደናል። ኢቢኤስ ግን ዲኤንኤውን ለማስመርመር ወደ ከሀገር ውጭ ነው መመርመር ያለበት። የሁለታችሁም ዲኤንኤ ከሳምንታት በኋላ ይታወቃል። ያኔ እንግዲህ ማረጋገጥ የሚቻለው በዲኤንኤ ስለሆነ ዲኤንኤያችሁን ይዘን እንደዚሁ ደግሞ እንገናኛለን ለማረጋገጥ።
አዎ፣ ምክንያቱም ታሪኮቹ አሁን እርስዎም የሚሉት አንቺም የምታስታውስ፣ አዎ።
ብታስታውስም በዛን ጊዜ ምን ያህልስ የምታስታውስ ሴትየው ያመጡት ጎረቤታችን ነው። እሳቸው የምታስታውስ ልጆቹ አብሮ ያደጉትም አሉ። ልጆቹ አብሮ የነበሩትም ልጆች ያውቋታል፣ እሷም ታውቃቻለች። ያኔ እሱን ብታስታውስ ነው እንግዲህ ለማስታወስ አልቻለችም።
አዎ፣ ስለዚህ ምንድን ነው ሳይንስ ደግሞ ይህንን አሁን በረቀቀ መንገድ እናትና ልጅ መሆናችሁን ያሳውቃል። ስለዚህ እሱ ደግሞ ከሳምንት አንድ ሁለት ሳምንት በኋላ ያ ውጤት ሲመጣ ደግሞ በድጋሚ እንደገና እናገኛችኋለን።
ለጊዜው ግን ሁለታችሁም ስለመጣችሁ፣ ታሪካችሁም ስለሚመሳሰል፣ ብዙ የጋራም ነገር ያለ ታሪካችሁን ስንሰማ ስለሚመስል እኔ እንደዚህ በማየቴ በጣም ደስ ብሎኛል። ከሳምንት በኋላ ደግሞ ማረጋገጫውን ይዘን እናትና ልጅ እናገናኛለን ብለን እናስባለን። መልካም ዓመት በዓል ይሆንላችሁ ለሁለታችሁ።
እሺ፣ አሜን አሜን።
እናመሰግናለን ስለመጣችሁ።
እኔም አመሰግናለሁ። እሺ።
ቅዳሜን ከሰዓታችን ልዩ የበዓል ዝግጅታችን አሁንም ይቀጥላል። መልካም በዓል።
ቅዳሜ ከሰዓት ልዩ የደመራ ፕሮግራማችን እንደቀጠለ ነው። ቀደም ሲል እናትና ልጅን አገናኝተን ለማገናኘት ሞክረን እንበለው፣ ምክንያቱም በዲኤንኤ ነው እንግዲህ ውጤቱ የሚረጋገጠው።
ሞክረን
ታሪካቸውን ስንሰማ ግን የሚገናኝ ነገር አላቸውና እንግዲህ የተለያየ ሀሳብ ይኖራል ብዬ አስባለሁኝ በቤት ያሉ ተመልካቾችም እዚህ ያሉ ተመልካቾችም ጋር።
አዎ፣ እንግዲህ እኔ ሳይ ያው ፊት ይመሳሰላልና ይመሳሰላሉ የሚል ነገር አሰብኩኝና እናንተስ ምን ተሰማችሁ ስታዩ? ይመስላሉ? እናትና ልጅ አይመስሉም?
ይመስላሉ። እስኪ ሀሳባችሁን እንስማ። ለምን አጠር እያደረጋችሁ ነገር።
እኔም እንደማስበው ይመስላሉ ነው። ምክንያቱም አንደኛ መልካቸው በጣም ይመሳሰላል። መልክ ብቻም ሳይሆን ልጅቷ በቤተሰብ አላደገችም እና እሱ ነው አንደኛው ደግሞ ማለት ነው። ሲቀጥል ስምም የአባታቸውም ስም አንድ ነው እና በቤተሰብ አለማደጓ የሄደችበትን ቦታ እንደዛ ነው የነገሯትም ማለት ነው። ሙሉ ታሪኩንም ባይነግሯት በቤተሰብ አለማደጓ እና አዎ
ስለዚህ ልትሆን ትችላለች ነው።
ልትሆን ትችላለች።
ትሆን ትችላለች።
እስኪ ሌላ ሀሳብ።
እስኪ እሺ።
Okay፣ አመሰግናለሁ። ማለት ገና ሳይተዋወቁ በፊት እናትየዋ የሚያወሩት history አለ፣ ልጅቷ ይዛ የመጣችው history አለ። የሁለቱም የተገናኘ ነው። ያው ማሳደጊያ ውስጥ ስታድግ ደግሞ እሷ የምትደበቀው እንዳታውቅ የሚደረገው ነገር አለ። አሁን እናትየዋ የፈለጉት ያን እሷ እንዳታውቅ የተደበቀባትን ነገር ነው። ያንን ደግሞ እሷ ተደብቆባታል፣ ልታገኘው አትችልም። Normally ግን ስታያቸው ያው እናትና ልጅ መልካቸው እኔ ራሱ ለመለየት እስከሚያዳግተኝ ድረስ አንድ አይነት መልክ ነው ያላቸው።
ቁርጥ በሚል
የሚለያቸው አንድ ነገር ቢኖር ያው እድሜ የሚከፋፈለው ነገር ቆዳ ቅርጽ ካልሆነ በስተቀር አንድ አይነት ናቸው።
ታሪካቸውን የጋራ የሚያደርጋቸውን ነው። ዲኤንኤው ከ2 ሳምንት በኋላ ይደርሳል ወይም ከ3 ሳምንት በኋላ እንግዲህ ውጭ ተልኮ ነው የሚመጣውና ያኔ እናውቃለን። ወደ ሌሎቻችሁ ሀሳብ ከማለፋችን በፊት ግን አንድ ነገር አድርገናል።
አንድ ነገር አደረግን። እንግዲህ ሁላችንም በተለይ በ social media ው ላይ፣ ስልካችን ላይ በ application የድሮና Face App
Face App። ሰላም ስታረጅ ዋሌ ሲያረጅ ምን ይመስላል የሚለውን ይታወቃል አይደል? ስለዚህ እንግዳችን እዚህ መታ ልጅ እያወራች በነበረበት ጊዜ capture አደረግንና ስታረጅ ምን ልትመስል እንደምችል application ኑን ተጠቀምን። ይሄን ያገኘ ነው። እናትና ልጅ፣ ልጅ ስታረጅ እንደዚህ ነው የምመስለው ማለት ነው።
ስለዚህ ሀሳብ እኛ እንግዲህ በእንትን በባህላዊ መንገድ ልበለው፣ በእርግጥ ቴክኖሎጂ ነው፣ ትክክለኛውን ውሳኔ ወይም ደግሞ ውጤት የሚያሳይ አይደለም ይሄ ነገር። እኛ እንደው ምን ይመስላል የሚለውን ነገር ለማሳየት ስንሞክር ስለተመሳሰለ ለማሳየት ነው የሞከርነው።
ፊታቸው ስለተመሳሰለ
ግን ደግሞ እንደተባለው ከ2 ሳምንት በኋላ የዲኤንኤ ውጤቱ ሲመጣ በትክክል ይታወቃል፣ መለየት እንችላለን።
እኔ የሆነ ልቤ ነግሮኛል እናት፣ ግን ደግሞ ዲኤንኤውን በጣም ነው እየጓጓ ያለሁት።
ምንም ጥርጥር የለውም። እነሱም ጋር ያለው እኮ መደንገጥ ሌላ ነገር ማሰብ እስካልቻሉበት ድረስ ድንጋጤያቸው ደስታ ይሁን ሀዘን ይሁን ምን እንደሚፈጥርም ያልተለየበት ነገር ነው የሚመስለው ስሜታቸውን ሲገልጹና ትንሽ ከባድ ነበር።
ከበድ ይላል። እስኪ እዚህስ?
እሺ፣ ያው መልካቸው ይመሳሰላል፣ ግን ሁለቱም ጋር ያለውን ሀሳብ እኔ አልቃወምም። ምክንያቱም ረዥም ጊዜ ነው እነዚህ ሰዎች ከተጠፋፉ፣ 40 አመት ነው ያሉት። በጣም ረዥም ጊዜ ነው። በዚህ ሁሉ ጊዜ ውስጥ በአንድ ጊዜ ልጄ ናት ብሎ አምኖ መቀበል በጣም ይከብዳል። ግን በመልክ ደረጃ ስናያቸው ሁለቱም ተመሳሳይ ናቸው ለኛ ማለት ነው። እናትና ልጅ ይመስላሉ። ግን በልጅቷም በኩል በእናትየውም በኩል ያየነው ነገር መልካቸው ቢመሳሰልም ግን ካለው ታሪክ አንጻር ልጄ ናት ልጄ አይደለችም ወይም እናቴ ናት ብሎ ለመለየት ትንሽ ይከብዳል።
የታሪክ ክፍተት ስላለ ማለት ነው።
የታሪክ ክፍተት ስላለ።
እንግዲህ ሁላችሁም ብዙ ሀሳብ ይኖራችኋል ብለን እናስባለን። በዩቲዩባችን ላይ፣ በተለያዩ የኢቢኤስ Worldwide የ social media ዎች ላይ አስተያየት እንዲሰጡ እንጠይቃለን።
አዎ፣ ኢቢኤስ ቴሌቪዥን የኢቢኤስ Worldwide የተለያዩ የ social media አማራጮች አሉ። እዛ ላይ የእናንተን አስተያየት እንስማ። ከ2 ሳምንታት በኋላ ግን ትክክለኛውን ውጤት በኢቢኤስ ቅዳሜን ከሰዓት ለተመልካቾቻችን እናደርሳለን።
የበዓል ልዩ ፕሮግራማችን አሁንም ይቀጥላል። አብራችሁን ቆዩ። ውድ የቅዳሜ ከሰዓት ቤተሰቦች፣ ሁለቱ እንግዶቻችን እናትና ልጅ ናቸው የምትሉ ከሆነ በዚህ ስልክ A ብላችሁ አጭር የጽሁፍ መልእክት ላኩልን። አይ እናትና ልጅ አይመስሉም የምትሉ ከሆነ ደግሞ B ብላችሁ አጭር የጽሁፍ መልእክት በመላክ ድምጽ መስጠት ትችላላችሁ። ዲኤንኤያቸው እንደደረሰ ኢቢኤስ ቅዳሜ ከሰዓት ወደ እናንተ ያቀርባል።